ቤተልሔም ይሄዳሉ ብሎ አስቀድሞ በነቢይ የተናገረው ይደርስ ይፈጸም ዘንድ ታኅሳስ 19 ቀን ተነስተው ጉዟቸውን ወደ ኢየሩሳሌም እንዳደረጉ፣ እንደገና ደግሞ ከሰዓት አንጻር ወደ ቤታችሁ ሄዳችሁ ለማጥናት እንዲመቻችሁ ትንቢተ ኢሳይያስን ከምዕራፍ 1 እስከ መጨረሻው ድረስ እንድታነቡት በዚህ አጋጣሚ እጋብዛችኋለሁ። ምክንያቱም እነዚህ ነገሥታት በሚሄዱ ጊዜ አሁን በወንጌሉ ላይ እንደሰማነው ወርቃቸውን፣ ዕጣናቸውን፣ ከርቤያቸውን ይዘው ሳጥናቸውን ከፍተው ከእናቱ ከቅድስት ድንግል ማርያም ጋር ባገኙት ጊዜ ወድቀው ሰገዱለት፣ የእጅ መንሻውንም ገበሩለት የሚል እናገኛለንና ይህንን የማቴዎስን ወንጌል በስፋት የምናገኘው ደረቅ ሐዲስ የሚባለውን ትንቢተ ኢሳይያስ ብዙ ክፍሎች አሉ። ምዕራፍ 7ን፣ ምዕራፍ 60ን ብቻ ማንበብ ይበቃናል። ስለዚህ በዚህ መልኩ ሰብአ ሰገል ወደ ኢየሩሳሌም ሄደው ትንቢቱ በተነገረበት ሱባኤ በተቆጠረበት ዕለት መቼ ትወለዳል የተባለውን የነቢያትን ትንቢት ይመረምሩ ነበርና እዚህ ላይ አንድ ልብ ማለት የሚገባችሁ ነገር አለ። ቅድም ልጠቅሰው የፈለግኩትም ይሄ ነው። ኢኀደጋ ለምድር እምቅድመ ዓለም እስከ ለዓለም እንበለ ካህናት ወዲያቆናት። እግዚአብሔር ይችን ምድር ይህን ዓለም ያለ ካህናትና ያለ ዲያቆናት አልተዋትም ብሎ ይናገራል። ይሄ ጥቅስ በመጀመሪያ ለኢትዮጵያውያን አባቶቻችን ይጠቀስ እንጂ ይሄ ጥቅስ ጀርመኖችን ወይም ደግሞ የዚህ ቤተ ክርስቲያን ባለቤት የሆኑትን ሰዎች የሚመለከት ነው። ምክንያቱም በተለይ ሊቃውንቱ እነ ሊቀ ካህናት መራዊ እንደሚያውቁት፣ ሌሎች የቤተ ክርስቲያን ልጆች እንደሚያውቁት የማቴዎስ ወንጌል ምዕራፍ 2ን ሲተረጉሙ የተሰጠው ትርጓሜ ፈጽሞ የሰብአ ሰገልን ሕይወት የሚገልጥ አይደለም። እና ምን ይላል ይመስላችሁ? የትርጓሜ ወንጌሉ ትርጓሜ ይሄ የነቢያትም የሐዋርያትም ሐሳብ አይደለም፣ የመተርጉማኑ ሐሳብ ብቻ ነው። እና ምን ይላሉ? ሰብአ ሰገል ወደ ኢየሩሳሌም በኮከብ እየተመሩ ሄዱ ይሉና ለምን በኮከብ መራቸው ቢሉ በለመዱት ኮከብ ያመልኩ ነበርና ብለው የአባቶቻችን ቅድስና ጨርሰው ገደል ይከቱታል። ስለዚህ ይሄ ዶም ምስክር ነው። ይሄ ቃል ይሄ ዶም ወይም ደግሞ ይሄ ገዳም ይሄ ካቴድራል አይቀበልም። እነዚያ አስቀድመው ስማቸውም ሰብአ ሰገል ነው። ሰብአ ሰገል ማለት አንደኛ የጥበብ ሰው ማለት ነው። ሁለተኛ ሰገል የሚለው ደግሞ ቃለ እግዚአብሔር ማለት ነው። ሶስተኛ ሰገል ማለት ደግሞ ራእየ እግዚአብሔር ማለት ነው። አራተኛውና መጨረሻው ሰገል ማለት ትንቢት ማለት ነው። ሰብአ ሰገል ማለት የትንቢት ሰዎች፣ የጥበብ ሰዎች፣ የሱባኤ ሰዎች አጠቃላይ እትወለድ እምወለተ ወለትከ ወእድኅቅ ውስተ መርሕብከ ወእትቤዘወከ በሞትየ ወበሕይወትየ ብሎ እግዚአብሔር አዳም በበደለ ጊዜ ለአዳም የሰጠውን ተስፋ እየጠበቁ ከትውልድ ወደ ትውልድ እያስተላለፉ የመጨረሻውና የመጨረሻው የሱባኤው የተስፋው መደምደሚያ በኢትዮጵያ የነበሩት ነቢያት እነዚህ ሰብአ ሰገል ናቸው። ንጉሠ ነገሥቱ አፄ ባሲል ነው። ሱባኤ ገብተው እግዚአብሔርን እየጠየቁ ሱባኤውን እየቆጠሩ የኖሩትን አባቶች አቅም መረዳት ያስፈልጋልና በእውነቱ በኮከብ ያመልኩ ነበረ ብሎ መናገር ከእነዚህ አባቶች መቅሰፍት እግዚአብሔር ይሰውረን። ደግሞ በሁለተኛው ምን ይላል ደግሞ መስላችሁ? ሱባኤውን እናትና ልጁን ሰግደው ተንበርክከው ካመለኩት ከሰገዱለት ካወቁት በኋላ ሲመለሱ እመቤታችን ስንቅ አሰነቀቻቸው። እንደገና ደግሞ ያን እመቤታችን ስንቅ አሰነቀቻቸው። እንደገና ደግሞ ያን ይዘው ይህንን ይዘው ወደ መንደር ማግባት የለብንምና ብለው መንደር ላይ ሲጥሉት እሳት ወጥቶ ወርዶ በላው። አይ ይህማ በእሳት አምልኩ ሲለን ነው ብለው እሳት የሚያመልኩ ሆኑ ብለው ደግሞ ተርጉሟል። ሆነ እንዲህ አይነት ፈጽሞ ይህንን ዶም ማፍረስ ማለት ነው። ይህን ቃል መናገር ማለት ይህን ዶም ዋጋ ማሳጣት ነው። ፈጽሞ ይሄ አንደኛ ከወንጌሉ ጋር ፈጽሞ የማይስማማ ትርጓሜ ነው። ወንጌሉ እንዲህ አይነት ነገር አይናገርምና እንዲህ አይነቱ ነገር በተለይ ሊቃውንቱ ልታርሙት ልትስተካከሉት የሚገባ ነገር ነው። ለዚህ ነው ኢኀደጋ ለምድር እንበለ ካህናት ወዲያቆናት። እኛ ባልተረዳነው ቋንቋ የአባቶቻችን ታሪክ ስናዛባው፣ ጀርመኖች ግን ትክክለኛ ወንጌሉን ተመልክተው ወደዚህ ስመጣ ይህንን ቤተክርስቲያን በመጠኑ ለማጥናት ሞክሬያለሁ። ትናንትና የዛሬ ሳምንት ሊቀ ካህናት እንደነገሩን ንጉሥ ባርባሮዛ የሚባለው ንጉሠ ነገሥት ከሚላኖ ሮም ወደዚህ ሀገር እዞት መጥቷል። ወደ ሚላኖ እዞት በመጣ ጊዜ እንደ አውሮፓውያን አቆጣጠር በ1164 ነው ወደዚህ ሀገር እዞት የመጣ። በ1164 እዞት ከመጣ በኋላ ይሄ ቤተ ክርስቲያን ሳይሰራ የዚህ አካባቢ መሪዎች ሊቃነ ጳጳሳቱ ከተማውም እየመከረ 26 ዓመት ፈጅተዋል። ከ26 ዓመት በኋላ ማለት ከ1990 ጀምሮ እስከ 1222 20 ዓመተ ምህረት ከቆየ በኋላ ይሄ ቤተ መቅደስ ተሰርቷል። ስራው 32 ዓመት ጨርሷል። እንደገና ደግሞ ይህንን ጌጣጌጥ ለማሳየት ስዕሉን በስርዓት ለመንደፍ ደግሞ ስንት ዓመት እንደፈጀ ታውቃላችሁ? 632 ዓመት እግዚአብሔር ያሳየን። ስለዚህ ሰብአ ሰገል ኮከብ ያመልኩ ነበረ፣ ሰብአ ሰገል እሳት ያመልኩ ነበረ ብሎ መናገር ይሄንን ካቴድራል ዶማ ይዞ እንደማፍረስ ይቆጠራል። ይኸው እነዚህ ናቸው እነዚህ ሰዎች፣ እነዚህ ቅዱሳን። ምክንያቱም ያ የሚገርማችሁ ነገር እንዲያውም ይህን ህንፃ ቅድም ከዚያ ወደዚህ ይህንን ህንፃ ስመለከት የሰብአ ሰገል ቤተ መንግስታቸው ይህንን ቤተ ክርስቲያን ይመስል እንደነበር ይታይ ነበር። በእውነቱ ፈርሷል፣ ግን ልናገኘው አንችልም። ስለዚህ አንድ ይህንን ህንፃ የሚገልጥ አንድ በኢትዮጵያ የነበረ ግን የፈረሰ እሱን ልናገርና ልጨርስ። እግዚአብሔር በፈቀደ ጊዜ በሌላ ጊዜ በጽሁፍ ይህን ሀሳብ በስፋት ልንገልጸው የሚገባ ቃል ነውና ልጨርስ እና ምን ማለት ነው? በእውነቱ በተለይ ሊቀ ካህናት እንደሚያውቁት በዚህ በወሎ ምድር በዚህ ከአፄ ይኩኖ፣ ከአፄ ላሊበላ ዘመን በኋላ ከይኩኖ አምላክ ጀምሮ እጅግ አስደናቂ አብያተ ክርስቲያናት ተሰርቶ ነበርና ከእነዚህ አንዱ በአፄ ናዖድ የተሰራ የተጀመረ፣ ከዚያ ደግሞ በአፄ ልብነ ድንግል የተጨረሰ፣ 37 ዓመት የጨረሰ መካነ ሥላሴ የሚባል ቤተ ክርስቲያን ነበር እና ይህንን ባጭሩ ጨርሼ እናገራለሁ፣ ጨርሳለሁ። እና ያ ቤተ ክርስቲያን በግራኝ መሐመድ ጊዜ ፈርሷል። እና ምንድን ነው ሁሉም ነገር ወደዚህ ቤተ መቅደስ ስንገባ አላውቅም፣ ይሄ ትንሽ ዱንክል ሆኗል። ለምን ዱንክል እንዳደረጉት እንግዲህ እነሱ ነው የሚያውቁት። ግራኝ መሐመድ ወደ መካነ ሥላሴ ሄዶ ባየ ጊዜ ልክ መንበረ ጸባዖትን ይመስላል፣ የሚንበለበል እሳት መስሎ ይታያል። አጠቃላይ በወርቅ ነበር ነው የተሰራ። 37 ዓመት የፈጀ። ከዚያ በኋላ ግራኝ መሐመድ ጠየቃቸው፣ ከአረብ ሀገርም ከሌላም ሀገር የመጡትን፣ ይህ ቤተ መቅደስን የመሰለ በዓለም አይታችኋል ወይ አላቸው። እንኳን ማየት ቀርቶ አልሰማንም አሉ። የሚያሳዝነው ግን ያን ቤተ መቅደስ አራሩለትም፣ አቀለጡት፣ አቃጠሉት። ስለዚህ እግዚኦ ኢየኀድጋ እግዚአብሔር እንበለ ካህናት ወዲያቆናት፣ እግዚአብሔር ምድርን ያለ ካህናትና ያለ ዲያቆናት አይተዋትም ማለት የፈረሰውን መካነ ሥላሴ እነሆ ዛሬ በጀርመን አይተነዋል። ይገርማችኋል። ይሄ ዶም የመካነ ሥላሴ ሁሉ አርአያና ምሳሌ ነው። ውድ ወገኖች፣ በእውነት ይህ ሀገር የተባረከ ነው። ስለዚህ አባቶቻችን ሰብአ ሰገል ማኅበረ ሥላሴ ተነስተው ወደዚህ እንደመጡ ብዙ መረጃዎች አሉ እና ሰዓት ስለሌለኝ እጨርሳለሁ። በጥቅሉ ይሄ ቤተ ክርስቲያን አጠቃላይ ዓለምንም በሙሉ የሚወክል፣ ኢትዮጵያውንም የሚወክል፣ ጀርመኑንም የሚወክል ስለሆነ በእውነቱ በመጀመሪያ ጠቢብ የሆነው የመጀመሪያው ከሰብአ ሰገል ቀጥሎ ጥበበኛው ባርባሮዛ ነው። ሁለተኛው ጥበበኛ ደግሞ ባጭሩ ሊቀ ካህናት ዶክተር መራዊ ተበጀ ናቸው።
ደግሞ ዛሬ እኛ ሰብአ ሰገል ነን እና በእውነቱ ይሄ ትልቅ በረከት ነው። ይሄ ቤተ ክርስቲያን፣ እነዚህ ቅዱሳን ለጀርመን በረከት ናቸው፣ ለጀርመን ታሪክ ናቸው፣ ለጀርመን ሀብት ናቸው፣ ለጀርመን ጸጋ ናቸው። ጸጋቸውም ለእኛ ተርፏል። ይህን ቤተ ክርስቲያን የፈቀዱልን፣ በአባቶቻችን ፊት እንድንጸልይ የፈቀዱልን ጀርመኖችን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። የአባቶቻችን የሰብአ ሰገል ቅዱሳን ከሁላችን ጋር ይኑር። ቅዱሳን አባቶቻችን ኢትዮጵያን በዓይነ ምሕረት እንዲመለከቱ እየተማጸንኩ ይበቃኛል። እግዚአብሔር ይስጥልኝ።
እንደዚሁ እሳቸው ደግሞ ለ10 ደቂቃ ያህል ከመጽሐፍ ቅዱስ በመነሳት ስለኛ ትምህርት ይሰጡናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ካህናት ዶክተር መርዓዊ ተበጀ፣ የዚህ ታሪካዊ ሰላማዊ እና ሰማያዊ ሰልፍ አዘጋጅ የተከበሩ አባታችን ቅዱስ ወንጌልን አሁን የመገቡን መላከ ሰላም መሰረት፣ እንደዚሁም ዛሬ ይህንን ዕለት ለወገኖቻችን ድምፅ ለማሰማት ከሩቅም ከቅርብም በመሰባሰብ ይህንን በእውነት ፍርሃትን አስወግደን፣ ፍርሃትን አርቀን ዛሬ ለወገኖቻችን ድምፅ ለመሆን በዚህ ቦታ ከቅድም ሰዓት ጀምሮ በመገኘት ጸሎተ ምህላውን በማድረስ ሁላችንም በአንድ ላይ ሆነን እንባችንን ወደ እግዚአብሔር ስናቀርብ ነበርና በዚህ ዕለት የተገኛችሁ ውድ የእግዚአብሔር ቤተሰቦች ኢትዮጵያውያን ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። ጥቂት ጊዜ ነው የምናገረው፣ ብዙ የምቆይ አይደለም። የምንማርበት ጊዜ አለን። ወንጌል የምንማርበት ሰፊ የወንጌል አውድማ ክፍለ ጊዜ አለን። ከተገናኘን በደጃችን በቤታችን ሰፊውን ጊዜ ወስደን ወንጌል መማማር እንችላለን። ነገር ግን ዛሬ ስለመሰባሰባችን፣ ዛሬ የመገናኛችን ምክንያት አለንና ምክንያቱን ጠቅለል አድርገን፣ ሰብሰብ አድርገን ጥቂት እንመማራለን፣ እንነጋገራለን። ደግሞ መሰባሰባችንን ወደፊት ምን ማድረግ እንዳለብን በመጨረሻ በክቡር አባታችን የሚጠቃለል ይሆናል። ለመነጋገሪያችን፣ ለመመማሪያችን ስብስባችን መንፈሳዊ ነውና እንደ መንፈሳዊነት ደግሞ መነሻችን መንፈሳዊ መሆን አለበትና ርዕሳችን፣ የምንነጋገርበት ርዕስ የሚሆነው እመን እንጂ አትፍራ በሚል ይሆናል። አሁን ይህንን ቃል በእውነት በዚህ ታሪካዊ ቦታ ላይ ሆነን እመን እንጂ አትፍራ የሚል ለራሳችንም ለወገናችንም ይህንን መልእክት እናስተላልፋለን ማለት ነው። ድምፃችሁን ታሰማላችሁ ማለት ነው። እመን እንጂ አትፍራ በሉ፣ በሉ ጨምሩበት፣ በሉ ሰልሱት። ወንጌላዊው ቅዱስ ማቴዎስ በወንጌሉ ምዕራፍ 5 ቁጥር 36 ላይ በተናገረው፣ ባስተማረው፣ ጌታችን አምላካችን ቅዱስ ቃሉን ባስተላለፈበት ቅዱስ ወንጌል የምናገኘው ኃይለ ቃል ነው። እመን እንጂ አትፍራ። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ሥጋንም የሚገድሉትን አትፍሯቸው፣ ነፍሳችሁን ሊገድሉ አይችሉምና ብሎ ይህንን ቅዱስ ወንጌል አስቀምጦልናል። ነፍስን መግደል አይቻላቸውም፣ ሥጋን የሚገድሉትን አትፍሯቸው ይለናል። እንዲያው ዘንድሮ በዚህ ዘመን ያለን እኛ ክርስቲያኖች እንደው እንደ ዕድል ሆኖብን እንደ አባቶቻችን ያለ ጥንካሬ የለንም። አባቶቻችን ያላቸው ድፍረት የለንም። ፍርሃት ሸብቦ ይዞናል። በፍርሃት እንመላለሳለን። ፍርሃት ይሰማናል። ይህ እንዲህ ያለው ፍርሃት ደግሞ ሕገ እግዚአብሔርን መተላለፍን ተከትሎ የመጣ እንጂ በጥንተ ተፈጥሮ የነበረ አይደለም። ስለዚህ በዚህ ዘመን ያለን ክርስቲያኖች ያልተገባን ፍርሃትን አስወጥተን በመጣል፣ ከእኛ በማስወገድ ድምፅ ልንሆን፣ ለሚያለቅሱት ድምፅ ልንሆን ይገባናል ማለት ነው። ቅዱስ ወንጌል የሚነግረን ይህንን ነው። ለሚፈሩት ድምፃቸውን ሸብበው ለያዙት ደግሞ ጉልበት እንዲሆናቸው ጉልበት የምናሰማበት በእውነት የተፈጠረልን በክቡር አባታችን ይሄንን ፍርሃት አስወግደን አሽቀንጥረን ጥለን እኛ ሰማያዊ ዓላማ ያለን ሰልፉም ሰላማዊ ነው ብለን፣ ሰማያዊ ነው ብለን ይህንን ሰልፋችንን መንፈሳዊ አድርገን ዛሬ መንፈሳዊ ሰልፍ፣ ሰማያዊ ሰልፍ፣ ሰላማዊ ሰልፍ አከናውነናል። ይህ ለሌሎቹ ትልቅ አርአያ ነው። ሌሎቹ ሊያደርጉት የሚገባ ድምፅ ነው። ስለዚህ እኛ መንፈሳውያን፣ እኛ ክርስቲያኖች ይህንን ፍርሃት ከኛ አስወግደን ወደፊትም ፍርሃትን አሽቀንጥረን ጥለን መንፈሳዊነት ድፍረት ስለሆነ በመንፈሳዊ ድፍረት ከሚያለቅሱት ጋር ልናለቅስ፣ ከሚያዝኑት ጋር ልናዝን፣ ድምፅ ላጡት ድምፅ ልንሆናቸው ይገባናል። የቤተ ክርስቲያን ዓላማዋ ይህ ነው። መንፈሳዊ ሕይወት ዓላማው ይህ ነው። ከሚስቁት ጋር መሳቅ ብቻ አይደለም፣ ከሚያዝኑትም ጋር ማዘን ነው። ከሚያለቅሱትም ጋር ማልቀስ ነው። ዛሬ በዚህ ሰዓት በቦምብ የሚደበደቡ፣ በመትረጊስ የሚያልቁ፣ ምንም አይነት ለፖለቲካው እውቀቱም ዓላማውም የሌላቸው ንጹሐን አርሶ በማደር ብቻ ሕይወታቸውን የመሰረቱ ምንም በማያውቁት በጀት በድሮን እየተጨፈጨፉ እያለቁ እየሞቱ ነው። አባቶቻችን ገዳማውያን መንነው ከሄዱበት ዓለምን ንቀው ዓለምን ጥለው የዚህ ዓለም ጥቅም የለውም አይረባም ሰማያዊው ይሻላል ብለው ዳዋውን ጥሰው ድንጋዩን ተንተርሰው በሚኖሩበት ስፍራ ሂደው ተከትለው አንገታቸውን ለሰይፍ ስጋቸው የአሟሟትም መልክ አለው ወገኖች፣ የሞትም አይነት አለው፣ ይመረጥለታል። ሞት እንደው እኮ አይቀርም። ታሞ መሞትም አለ፣ ድንገት መሞትም አለ። ቆዳቸው እየተገፈፈ እነ ቶማስ እንደነበሩበት እነ ቅዱስ ቶማስ ቆዳቸው ወጥቶ ሽልቻ እንደሆነ የእህል መክተቻ እንዳደረጉት እንዲህ ያለ መልክ የለሽ ግፍ እየተፈጸመባቸው ላሉት አባቶቻችን እንዲህ ያለ የእናት ጽንስ እየወጣ የዚህ ጽንስ እድገት የዚህ ጽንስ ሰው መሆን ሆኖ መወለድ የለበትም ተብሎ እንዲህ ያለ ጭካኔ በሚደረግበት ዘመን ላይ እኛ ለእነዚህ ወገኖቻችን በእውነት ድምፅ ለመሆን መውጣት ጽድቅ ነው። ክቡር አባታችን ዕድሜ ይስጥልን። ዛሬ እኔ ቁጭቴ ሁሉ እዚሁ ላይ ያበቃል። እኔ በቤት አለቅስ ነበር። እንደው ምንድን ነው የእኔ ድርሻ? ምንድን ነው የምፈይደው? ምንድን ነው የማደርገው? ቢያንስ ምንም ባያደርግ ምንም አይነት እንደው እልባት እንኳን ባያመጣ ድምፅ ማሰማታችን ትልቅ ነገር ነውና እግዚአብሔር እናንተንም ዛሬ በዚህ ቦታ የተሰበሰባችሁትን ዕድሜ እንዲሰጣችሁና ይህንን መከራ፣ ይህንን ስቃይ፣ ይህንን ለቅሶ፣ ይህንን ሐዘን ከኢትዮጵያ ምድር ከዓለም ላይ ጠራርጎ እንደ ደመና በትኖ እንዲያጠፋልን እግዚአብሔር በእውነት ቅዱስ ፈቃዱ ይሆንልን። ልመናችን ይህ ነበር፣ ለቅሷችን ይህ ነበር። አንዳንዶቻችሁ እያለቀሳችሁ ምህላ ስታደርሱ ነበር። ከራሴ እኔም ጀምሮ ስንመጣ እግዚኦታ እያደረስን ኧረ ምን ጉድ ነው የጣለብን፣ አይተነው የማናውቅ ነገር፣ በታሪክ ያላየነው ነገር በሀገራችን ላይ ገጥሞን እንዲህ ያለ መከራ እንዲህ ያለ ችግር ደርሶብናልና ይህንን ችግራችንን ለማሰማት ነው እዚህ የተሰባሰባችሁትና በእውነት ዕድሜውንና ጸጋውን አብዝቶ ያድላችሁ። ይህንን ድምፅ እንኳን የማሰማት አባቴ ሊቀ ካህናት ዶክተር መራዊ ዕድሜ ይስጥልኝ፣ እግዚአብሔር ይስጥልኝ። ይበቃኛል።
ወይዘሮ መሰረት።
Liebe Mitglieder der äthiopischen Kirche, Oberhäupter, unsere geehrten Priester und die Menschen, die hier vor mir stehen, ich möchte Sie herzlich im Namen Jesus grüßen. Es ist für mich eine große Ehre, im Namen des äthiopischen Volkes hier etwas sagen zu dürfen. Was ich hier Ihnen sagen möchte, ist, also mir ist mitgeteilt worden, in Deutsch zu sprechen, daher in Deutsch.
Ich bin als Mitglied der äthiopisch-orthodoxen Kirche hier, um über Äthiopien zu sprechen, wofür wir alle hier uns versammelt haben. Wir sind alle hier, um unsere leidende, sterbende, ungerecht getötete Menschen, für sie eine Stimme zu sein. Als Mitglied der äthiopisch-orthodoxen Kirche und Mitglied des Vorstandes kann ich nur den Ausmaß dieser Ungerechtigkeit, ich hoffe, dass ich einen Ausdruck dazu überhaupt in der Lage bin zu geben, denn es ist von Menschenverstand her nicht zu fassen und nicht möglich, dass welche Brutalität und Grausamkeit Menschen imstande zu sind, an ihre eigene Bevölkerung, an ihr eigenes Volk fertigzubringen. Jesus Christus ist unser Leitbild der Dreifaltigkeit. Jesus Christus ist das Licht dieser Welt. Zu diesem Thema haben unsere Heiligen schon bereits einiges gesagt. Ich als Gläubige habe das Christentum so verstanden, Jesus Christus hat uns Liebe und Versöhnung beigebracht. In dem Land Äthiopien, als einer der ältesten christlichen Länder dieser Welt, dieses zu beobachten, was zurzeit in dem Land gesehen und beobachtet wird, ist einfach nur, es gibt keine Worte, um es auszudrücken. Kurz zu unserem Land. Als Äthiopien ist ein Vielvölkerstaat, wo über 80 Völker gemeinsam in Liebe, Verständnis und gegenseitiger Wertschätzung miteinander über Jahre, über Jahrtausende gelebt haben. Nur durch Regierungswechsel, durch neue Regime wird in diesem Land qualvolle terroristische Vorgehensweise an den Tag gelegt, wofür das einfache, normale Volk überhaupt nicht für kann. In dem Land, wo wir im Moment Äthiopien nennen und unser Land ist, gibt es eine Regierung, die nicht ihr Volk schützt, die nicht für ihr Volk da ist. Die Regierung ist einfach nur als eine kleine Gruppe, die eigene Interessen vertritt und die Masse, die Millionen von Menschen einfach nur im Stich lässt. Es ist aus Sicht einer Christin für mich nicht entscheidend, welches Volk nun leidet. Es gibt auch in Äthiopien Völker, die am meisten ausgesetzt sind. Diese Bevölkerung ist noch leidender und die andere auch. Aber wir möchten hier für alle sprechen. Ob jemand ein Amhara ist, Tigray ist, Gurage ist, Oromo ist, es spielt keine Rolle. Wir sind nach Ebenbild Gottes geschaffene Menschen, die Respekt und Würde bedürfen, gleiches Recht bedürfen, Frieden haben müssen, um in dieser Welt zu existieren. Ganz einfach das, was uns Gott gegeben hat, haben zu dürfen. Es gibt im Moment in dem Land Äthiopien solche schreckliche Umstände, wie man diese wirklich nicht mal aussprechen darf. Konzentrationslager, Menschen werden eingepfercht in Räumen, ohne Tageslicht, ausgesetzt an Wildtiere wie Schlangen. Das ist die Art, wie gefangene Menschen, hohe Politiker am Amt, nur weil sie eine Meinung zu den Umständen hatten, konfrontiert werden müssen. Es ist auch politisch vorgesehen, dass es so geplant und strategisch ausgeführt wird von einer Regierung, die dies für normal hält. Es gibt eine Verfassung in dem Land, die auf Eine ethnische Verfassung, die ein Vielvölkerstaat nicht gerecht wird. Die Menschen werden, je nachdem, von was für einem Volk sie abstammen, genießen sie Prioritäten oder sie werden verworfen. Es ist, was in dieser Verfassung auch drin steht, das gleiche Recht für die verschiedenen Ethnien wird nicht respektiert. Das steht nur in den Papieren. Gelebt wird eine ganz andere Situation. Das muss uns hier bewusst werden. Deswegen sind wir hier, die Stimme für diese Menschen zu sein, die die Welt gar nicht mehr sieht. Bewusst werden diese Menschen nicht gesehen. Es ist ein internationales Dilemma, von oben nach unten, ganz genau strategisch geplant. Wir wissen, die internationale Presse, die internationalen Medien kümmern sich überhaupt nicht mehr um unser Volk. Das ist hier auszusprechen. Warum? Wo ist Amnesty International? Wo ist denn diese ganzen Einrichtungen, die dies dort nicht dulden dürfen? Das ist das Wesentliche, was ich hier rüberbringen möchte, eine Stimme für die Stimmlosen zu sein. Ich danke Ihnen für das Zuhören.
10 10 ደቂቃ ነው፣ አላዳላሁም። እኔም የሚኖረኝ አባቶች፣ ወንድሞች፣ እህቶች፣ ቸሩ አምላካችን ፈቅዶ በዚህ ቦታ፣ በዚህ ዕለት፣ በዚህ ሰዓት በተለይ ድራጎን በተቀጠቀጠበት፣ በተሰባበረበት፣ የታቦተ ጽዮን ኃይል በተገለጠበት ቀን በዚህ በታላላቆቹ ነገሥታት እልፍ አእላፋት ሕዝብ በሚሰግድበት፣ በሚጸለይበት፣ ለ800 ዓመት በላይ በተከበረ ቦታ ተገናኝተን ይህ ዕድል ለእኛ ለኢትዮጵያ ብሎም ለአፍሪካውያን አንድ ታላቅ ዕድል ነው። ይህን ዕድል ለሰጡን ለካርዲናሉ እንደዚሁም ደግሞ ለከተማው የበላይ አለቃ የሆኑትን እና የተባበሩንን ሁሉ እያመሰገንን በእውነት ከዚህ ቦታ ለወገኖቻችን፣ ለመሪዎቻችን የምናስተላልፈው መልእክት ባጭሩ እባካችሁ ስሙ፣ ለሕዝብ ተገዙ፣ ሕዝብን አትቀጥቅጡ፣ ሕዝብን አታጥፉ፣ የራሳችሁን ሕዝብ በጀት እንዲሁም ደግሞ በድሮን አትቀጥቅጡ፣ እባካችሁ ስሙ እንላችኋለን። ነቢዩ ኢሳይያስ እንደተናገረው ሰማይ ይስማ፣ ምድርም ያድምጥ፣ ምድርም ታድምጥ ይላል። ታላላቆቹ እንግዲህ እንደ ሰማይ ይሁኑና እኔና እናንተ ደግሞ እንደ ምድር ሆነን ሁላችንንም ልናዳምጠው የሚገባን ነገር አለ። ይኸውም የአገር ጉዳይ ነው። አገር አንዲት ናት። እናት አንድ በሆነችው ሁሉ አገርም ደግሞ ለእያንዳንዳችንን አንዲት አገር ነው ያለችን። እኛ ኢትዮጵያውያን፣ የኢትዮጵያ ሕዝቦች ኩሽ ኢትዮጵያ ተብለን ብንተዋወቅም ያው አንድ ሕዝብ ነን። ጥቁር ጥቁር ነው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ ይችላልን? ይላል። በእውነት ይህን ይናገረዋል ነቢዩ። አሁን እኛ ማንነታችንን ልንለውጥ አንችልም። የዚያች የተቀደሰች ምድር ልጆች ነን። አባቶቻችንን ለዘመናት ወላጆቻችንን በሙሉ በነጻነት የኖሩባት የነጻነት ቀንዲል የዓለምም ፈርጥ የሆነች የነጻነት መቅደስ የሆነችው ሀገራችን በአሁኑ ጊዜ ልብ በሌላቸው እንደዚሁም ደግሞ በአጉል ትርክት የተዋጡ፣ የተሸነፉ፣ የማያስተውሉ መሪዎች በመነሳታቸው እርስ በርስ እያባሉን፣ እርስ በርስ እያጋደሉን፣ እንደው እግዚአብሔር ያሳያችሁ ሁላችሁ። የገዛ ሕዝቡን በድሮን የሚደበድብ የት ነው ያለው? አዎ፣ እንዳለመታደል ሆኖ ሱዳኖች ሁለት group ፈጥረው ይቀጣቀጣሉ። እነሱም ሁለቱ ድሮን ይጥላሉ። በኢትዮጵያ ውስጥ ግን ተቃዋሚው group ድሮን የለውም። ሱዳን ግን ሁለቱም ድሮን አላቸው። ታዲያ ይህ ሕዝብ እንዴት ነው በገዛ ወገኑ እንዴት ይቀጠቀጣል? እንዴትስ ይጠፋል? እንዴትስ ይታረዳል? በአሩሲ ምድር በሰሞን መሰንበቻውን የሆነውን አላያችሁም? ውድ ወገኖቼ፣ ከቤተሰብ በሃይማኖታቸው ተመርጠው ሲገደሉ የቤተ ክርስቲያን ሊቃውንት የሆኑት ዕድሜ ልካቸውን ያገለገሉት ሁሉ ሲታረዱ ሰማይ ይስማ፣ ምድርም ታድምጥ። እናንተ ከፍ ያላችሁት በአሁኑ ጊዜ እነዚህ ተረተኞች ስለ ምጣዱ ሲባል አይጧ ትለፍ የሚለው አነጋገር ከእንግዲህ ወዲህ ለዳንኤል ክብረት አይሰራም፣ ለአብይም አይሰራም። አሁን ያለው ግፍ ግን ከምጣዷ የበለጠ ነው። ስለዚህ በዚህ ቦታ እነሆ ድምፃችን እናሰማለን። አሁን ሰዓት እየደረሰ ነው። ወደ ውጭ እንወጣለን። መብራት ውጭ ብለን እናበራለን። በዚያም ቦታ ደግሞ በመብራታችን አብርተን ምህላ እናደርሳለን። ውጭ ማንም የሚከለክለን ነገር ስለሌለ፣ ግን አሁን ይህን መስቀል ተረስቶ ነው። አሁን አራት ሰዎች ትሆኑና ከፊት ይዛችሁ እየተቀዳደማችሁ የመስቀሉ ክብር ከኛ ጋር እንዲሆን ይህንን የሚቻል ከሆነ ይህንን ደግሞ ትልቁን ዶም አብረን እንዞረዋለን ቀስ ብለን ጸሎት ከመጀመሩ በፊት። ስለዚህ Herzlichen Dank, liebe Brüder und Schwestern. Wir sind sehr dankbar bei Monsignor Dr. Kleiner und auch bei Domvikar Herr Stockholm und auch mit Hilfe und alle, wir sind Dankeschön.